በሁሉም ክልሎች የአማራ ተወላጆች እንዲወጡ መደረጉ እጅግ አሳሳቢ ሆኗል ሲል መኢአድ ገለጸ።
የአማራ ተወላጅ አርሶ አደሮች ከቤኒሻንጉል ክልል እንዲወጡ ታዘዙ። በደቡብ ክልል በጉርፍራዳ ወረዳ የታየው የአማራ ተወላጅ አርሶ አደሮችን የማፈናቀሉ እንቅስቃሴ በቤኒሻንጉል ጉሙዝ በመተከል ዞን በቡለን ወረዳ በመደገሙ በብዙ ሺዎች የሚቆጠሩ የአማራ አርሶ አደሮች ክልሉን እየለቀቁ እየወጡ ነው።
በቤኒሻንጉል ጉሙዝ 12 የአማራ ተወላጆች በአሰቃቂ ሁኔታ ተገድለው ተገኙ። ድርጊቱ የተፈጸመው ባለፈው መስከረም ወር ሲሆን የቀብሩ ስነ ስርዓት የተፈጸመው ግን ባሳለፍነው ሳምንት። በጅጅጋ የአማራ ተወላጆች ቤታቸው እየተነጠቁ ለጎዳና ተዳዳሪነት መዳረጋቸውን ገለጹ። በክልሉ የሚገኙ የአማራ ተወላጆች ለኢሳት እንደገለጹት ካለፉት 40 ዓመታት ጀምሮ በሶማሌ ክልል በጅጅጋ ከተማ ይኖሩ የነበሩ የአማራ ተወላጆች ቤቶቻቸውን እያስረከቡ ለጎዳና ሕይወት ተዳርገዋል።
ዝግጅታችን ነው። በዛሬው ዝግጅታችን ለዝግጅት ክፍሉ በደረሰን መረጃ ወይም ጥቆማ መሰረት በቤኒሻንጉል ጉሙዝ ክልል መተከል ዞን በሚኖሩ የአማራ ብሔረሰብ ተወላጆች ላይ ከፍተኛ እልቂት ተፈጽሟል የሚባል ነገር ሞረሽ ወገኔም የሟቾቹን ስም ዝርዝር ከነማስረጃው ለዝግጅት ክፍላችን ደርሷል።
እንደ እድሜ ሰጥቶኝ እስካሁን ድረስ እንዳየሁት ይሄ ነገር በአማራው ላይ የሚደርሰው ነገር መቆሚያው የት እንደሆነ ሊገባኝ አልቻለም።
ሰማሩ ናቸው። መቼና እንዴት ነበር እርስዎ ይህን የቀበሌ ቤት ያገኙት?
ይህን የቀበሌ ቤት እንግዲህ ከቤተሰብ ጀምሮ ነው። እኛ የተወለድንበት እዛው ቤት ነው። ከ30 ዓመት በላይ ነው እንግዲህ እዛ ውስጥ እየኖርን ያለ ነው። ያው ክልሉም ምን እንዳሰበልን አላቅም። አማራ በሚል ሰበብ እያስለቀቀን ነው ያለው። ምን መፍትሄ ላይ እንደምንደርስ እንግዲህ አናውቀውም። እኛ ለእኛ ተስፋችን ማን እንደሆነም ራሱ አናውቀውም። ሁሉም ህግ
ሰዓት አብሬያችሁ ቆያለሁ። በአማራ ብሔር ተወላጆች ላይ የሚደረገው ማፈናቀል፣ መባረር ተባብሶ ቀጥሏል። የመላው ኢትዮጵያ አንድነት ድርጅት ዛሬ ይህንን የተመለከተ መግለጫ አውጥቷል። ከየቦታው መፈናቀሉ በርክቷል። ስልታዊ በሆነ መልኩ የአማራ ብሔር ተወላጆችን የኢኮኖሚ አቅም ማሳጣት ስራም በስፋት እየተካሄደ ነው ይላል መኢአድ። የድርጅቱን ተቀዳሚ ምክትል ፕሬዝዳንት አነጋግሬያቸዋለሁ።
በሁሉም ክልሎች የአማራ ተወላጆች እንዲወጡ መደረጉ እጅግ አሳሳቢ ሆኗል ሲል መኢአድ ገለጸ። የመኢአድ ተቀዳሚ ምክትል ሊቀመንበር የሆኑት አቶ ወንድማገኝ ደነቀ ከኢሳት ጋር ባደረጉት ቃለ ምልልስ በሁሉም ክልሎች የሚገኙ የአማራ ተወላጆች ወደ ክልላቸው እንዲመለሱ መታዘዙ ችግሩን በእጅጉ ውስብስብ አድርጎታል። በደቡብ ክልል በጉርዳ ፈርዳ ወረዳ የተጀመረው መፈናቀል ሳይቆም በባሌ፣ በአፋርና በሶማሌ ክልሎች ተመሳሳይ መመሪያዎች እየተላለፉ መሆኑን የገለጹት ምክትል ሊቀመንበሩ ተፈናቃዮቹ ለሞት መዳረጋቸውን ገልጸዋል።
በሁሉም አካባቢ ነው እየተስፋፋ ያለው። በጉራ ፈርዳ ነበር በስፋት ይካሄድ የነበረና የኛም ትኩረት አሁን ግን በሁሉም የክልሎቹ አካባቢ ነው። ባሌ ላይ በተወሰነ መልክ እንቅስቃሴ እንዳለ informally ም እየሰማን ነው። ባሌ በሚባለው የኦሮሚያ አካባቢ ይሄን ነገር በተመለከተ በጣም አስቸጋሪና ከባድ ነው። የኢትዮጵያ ሕዝብ ሊተባበር ይገባል የሚል አጭር መግለጫም ልንሰጥ አስበናል። እንዳላችሁት ወደ 2800 ነበረ ቡለን ውስጥ ውጡ የተባለው። በቡለን ዙሪያ ያሉ አርሶ አደሮች ራሱ ከቡለን ውጪ ያሉ አሁን በአንድ ቦታ እንዲከማቹ በፌዴራል ፖሊስ ጭምር እየተገደዱ ከ5,000 በላይ ደርሰዋል። እስከ ትናንት ድረስ ከ5,000 በላይ ናቸው። እና አጠቃላይ ይሄ ነገር በህዝብ ሰዎች ማንኛውም ሰው ላይ ሊደርስ የሚችል እንደሆነ ነው የምንረዳው። እና በጣም በጣም አለመረጋጋት የሚያመጣ ነው። ብዙ ዜጎች ከሚኖሩበት ቀዬ ሲፈናቀሉ የሚሄዱበት ቦታ ምንም ነገር የላቸውም። ከ20 ዓመት በላይ፣ ከ14 እና 15 ዓመት በላይ ልጅ የወለዱበት ያረሱበት ቦታ ነው የአካባቢና ምንም ነገር በሌላቸው ቦታ ላይ ነው። ጎንደር ሂዱ ቢባል ጎንደር ማንም የማያውቅም፣ መሬትም የለውም። ጎንደር የሚያገኘው ነገር የለም። ጎጃምም በተመሳሳይ፣ ሸዋም እንደዛው ነው። ምንም የሚያገኘው ነገር የለም። በዚህ ሁኔታ ብዙ ሰዎች ወደ ከፋ ድህነት፣ ወደ ጎዳና እየተበተኑ ነው። እያየን ነው። እያለቀሱ ነው። እኛ ጋር ያላቸው ግንኙነት በጣም አዝነናል። በማንኛውም የሰው ልጅ ላይ አማርኛ ስለሚናገር አይደለም፣ በትግርኛም አይደለም፣ ወይም ፈረንጅ ላይም አይደለም፣ ጥቁር ላይም አይደለም፣ አረብ ላይም አይደለም፣ በየትኛውም መለኪያ የሰዎች ልጆች ሊለያዩ ይችላሉ። በሰብአዊነት ግን ከመኖሪያ ቤት፣ ከመሰረታዊ መኖሪያ ቤት አውጥቶ ጎዳና መጣል፣ በሰብአዊነት ግን የሚመገበውን ምግብ መንጠቅና ወደ ሞት መወርወር፣ በሰብአዊነት የሚለብሰው ልብስ አጥቶ ለጅብ መጣል፣ በጣም አስከፊ አሳዛኝ ነው። ይሄ ከፖለቲካ አስተሳሰብ ውጪ አረመኔያዊ ድርጊት ነው እየተካሄደ ያለ።
አቶ ወንድማገኝ በአማራ ተወላጆች ላይ እየተፈጸመ ያለው ግፍ የህወሓት የቆየ የዘር ፖሊሲ መሆኑንም ገልጸዋል።
የተካሄደውን ትዕዛዝ የሰጡት የክልሉ ፕሬዝዳንት ናቸው። በቤኒሻንጉልም ተመሳሳይ ትዕዛዝ የተሰጠና የተነገረው በቤኒሻንጉሉ ክልል ፕሬዝዳንት ማህተምና ደብዳቤ እንደሆነ ነው እየተናገሩ ያሉት። ያን ለማግኘት አልቻልንም። የደቡቡን ግን አግኝተን ለዓለም ይፋ አድርገናል። ይሄ ነገር የክልሎቹ መሪዎች ፍላጎት ነው ወይ ከተባለ አይደለም። የህወሓት አመራሮች ገና ወደ ሀገሪቷ ሲገቡና ስልጣን እንደጀመሩ ይሄን ያነሱ ነው። በአርባ ጉጉ፣ በበደኖ፣ በአርሲ ብዙ ብዙ አማርኛ ቋንቋ ተናጋሪዎች ላይ በጥይት በቦምብ ከፍተኛ ጥቃት ተፈጽሟል። ይህን መልኩን ቀይሮ ነው አሁን ንብረቱን፣ ቤቱን፣ ሀብቱን እያሳጡት ያሉት እና ይሄ ነገር በዋናዎቹ የመንግስት አካላት እቅድ፣ ትዕዛዝ እየተካሄደ ያለ ነው የሚመስለን በእኛ በኩል።
መኢአድ መግለጫ ከማውጣት ባለፈ ችግሩን ለማስቆም ምን የሚወስደው እርምጃ አለ ተብሎ የተጠየቁት አቶ ወንድማገኝ ችግሩ የሚቆመው መላው የኢትዮጵያ ሕዝብ ሲተባበርና ድርጅቶችን በጋራ ሲቆሙ መሆኑን ገልጸው የተቃውሞ ሰልፎችን ለማካሄድ እቅድ መኖሩንም ተናግረዋል።
እየሰራን ያለነው ነገር አለ። ከኛ ውጪ በተወሰነ መልክ ብዙ ፓርቲዎች ስብስብ አድርገዋል። ወደ 33 የሚሆኑ ከእነሱ ጋር ሆነን ጉዳዩን ወደ ህዝብ ማውጣት ያስፈልጋልና እንዳላችሁት ከመግለጫ ውጪ ለመሄድ ጥረት እያደረግን ነው። ለምሳሌ ህዝቡን ለማወያየት ከህዝቡ ጋር የሰላማዊ የትግል ስልቶችን መጠቀም ያስፈልጋል የምንላቸውን እንደ ሰላማዊ ሰልፍ አይነት ተቃውሞ ለማሰማት እንዲሁም በየአካባቢው ያሉትን እየተፈናቀሉ ያሉ ሰዎችን እርዳታ እንዲያገኙ ወይም የኢትዮጵያ ህዝብ ለእነዚህ ሰዎች ከፍተኛ የሆነ ድጋፍ አድርጎ እነዚህም ቢሆን ለዓለም ህዝብ ሁኔታው በግልጽ እንዲታወቅ በመረጃ፣ በፎቶግራፍ፣ በፊልም እና በትክክለኛ መረጃ ታውቆ እየተካሄደ ያለው ነገር ቀላል እንዳልሆነ የኢትዮጵያ መንግስት እያካሄደ ያለው ከኛ ውጪ ያሉ በዓለም ላይ የሰብአዊ ጥሰት እንቃወማለን የሚሉ ለዲሞክራሲና ሰብአዊ መብት ቆመናል የሚሉና ለዚህ ድጋፍ የሚሰጡ ሀገሮች አሉ። እነዚህም እንዲያውቁት የፎቶግራፍ እና የተለያየ ጥረት አድርገናል። አንዳንድ ፎቶግራፍ ብናገኝም አንዳንዶች በካድሬ እጅ ገብቶ ወደ 5 ፎቶግራፍ ከግቢያችን ጠፍቶብናል እንጂ የቤኒሻንጉል ሙሉ መረጃው ነበረን በፎቶግራፍ ጭምር በፊልም የተነሳ። እንዳላችሁት እነዚህን መስመሮች ለመጠቀም ጥረት እያደረግን ነው። ግን ጉዳዩ በጣም አሳሳቢና በአንድ ፓርቲም የሚሰራ አይደለም። በጣም የኢትዮጵያ ሕዝብ ሊተባበር ይገባል።
ከቤኒሻንጉል ጉሙዝ ተፈናቅለው በአማራ ክልል ዋና ከተማ ባህር ዳር የደረሱ የአማራ ተወላጆች የክልሉ ባለስልጣናት መፍትሄ እንዲሰጧቸው ቢጠይቁም ባለስልጣናቱ ጉዳዩ የቤኒሻንጉል ጉሙዝ ጉዳይ በመሆኑ እንደማያገባቸው መግለጻቸውን ተፈናቃዮቹ ለኢሳት መግለጻቸውን መዘገባችን ይታወሳል።
የአማራ አርሶ አደሮች ክልሉን እየለቀቁ እየወጡ ነው። የአይን እማኞች ለኢሳት እንደገለጹት በአሁኑ ሰዓት ልጆቻቸውን ይዘው የቤት እንስሳቶቻቸውን እየነዱ መንገድ ወደ መራቸው በመጓዝ ላይ የሚገኙት የአማራ ተወላጆች ከ5,000 በላይ ናቸው። ከ500 ያላነሱ አርሶ አደሮች የአማራ ክልል ዋና ከተማ ወደ ሆነችው ባህር ዳር የደረሱ ቢሆንም አቤቱታቸውን የሚቀበላቸው ሰው በማጣታቸው ለከፍተኛ እንግልት መዳረጋቸውን ትናንት ባህር ዳር የገቡ ተፈናቃዮች ለኢሳት ገልጸዋል።
በቤንሻንጉል ጉሙዝ ክልል የሚኖሩ የአማራ ተወላጆች ክልሉን ለቀው እንዲወጡ ተብሏል የሚባል ነገር መረጃ ደርሶኛል። እውነት ነው?
አዎ ትክክል ነው የኔ ጌታ።
ለምንድን ነው እንደዛ የተባለው? ምክንያቱ ምንድን ነው?
አዎ እዚህ ጋር ማለት ነው መቼም እንግዲህ ከነገሩኝ ዘንዳ እኛ መቼም እናንተ ላይ ለመድረስ መገናኛና ያለው እንደው መውጫ መውረጃው ጠፍቶን ነው እንጂ እኛ የፈለግነውን ጸሎታችንን ሰማን እያልኩ ነው እኔ በግሌ ያለው። እኛ አሁን ምክንያቱን አናውቅም። ራሱ ከግለሰቡም ሆነ ካለው ህብረተሰብ ጋር ተቀላቅለን ስንኖር በህፃንነት ጀምረን ተሰደን ኑረን አሁን ዘንድሮ የመጨረሻ ጊዜ በዚህ ክልል ቤኒሻንጉል ጉሙዝ ክልል አንድ አማራ አይቀመጥም ትወጣላችሁ ተብሏል። በቃ የወረዳ መስተዳደር በሙሉ መጣ፣ ፖሊስ ተቋም ምናምን እንደዚህ ያደረጉ። አሁን ህይወታችሁን ተምታጡ ውጡ አሉን። ስንት ዓመተ ምህረት ጀምረን በመዘጋጃ የተሰጠን ቤት ፕላናችን ጸድቆ በበረሃ ያለ ከብት ንብረቱን ለቆ ሚስቱንም ልጁንም ወላዷ ራሷ እርጉዟ መንገድ ላይ ዛፍ ላይ ውሃ በሌለበት ቦታ ላይ ወልዳ መንገድ ላይ ወድቃ ነው የምትገኘው። ዛሬ ወደ 500 ህዝብ የሚሆን እዚህ ባህር ዳር ከተማ ላይ ለክልሉ ሮሮራችንን ቢሰማንና አቤቱታችን ብናቀርብ ብለን አሁን ሁሉ ብር ያለው በትራንስፖርት ብር የሌለው በእግሩ እየተጓዘ ነው የሚገኝ። ዛሬ እየተሰቃየ ነው ያለው። ትክክል ነው ጌታዬ።
ይሄን ማለት ውሳኔ ያስተላለፈው ወይም ውጡ ያላችሁ በትክክል ማን ነው?
ያው የወረዳ አመራሮች በሙሉ መጠው ነው። ከወረዳ ከግብርና ተዋጽኦ ከቀበሌያችን ላይ ይዘው ከፖሊስ አመራር ከቀበሌ ተውጣተው እነሱ ምክትል ሊቀመንበር፣ ሊቀመንበር፣ ግብርናን ተቋም፣ ፖሊስ፣ የወረዳ አመራር ሆነው መጡ። ማን ነው ስንት አመት ስንኖር አብረናችሁ በክፉም በመከራውም በደስታውም ስንኖር እንዴት ዛሬ ውጡ ያላላችሁን ልጅ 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 ስንደርስ ዛሬ እንዴት ታስወጡናላችሁ ብለን ስንል አንድም ጥያቄ የለ። ህይወታችሁን ከማጣት በስተቀር አሁን ለቃችሁ ውጡ ተባል። ለህይወታችን ፈራን። ጠቅላላ ህዝቡ ያለ በመንገድና እዚህ ባህር ዳር ከተማ ነው የሚገኘው።
ምን ያህል ህዝብ ነው እንደው እርስዎ በነበሩበት አካባቢ ምን ያህል ህዝብ ነው በግምት አካባቢውን ለቆ የወጣው?
እንግዲህ ጎጦች አሉ። አሁን እኔ የምነግረውት ከዚህ ከባሩዳ ቀበሌ የሚገኘውን እኔ ካለሁበት ማለት ነው። አሁን እኔ ከተማ ነዋሪ ነኝ። ከከተማው ነው ተፈናቅዬ የወጣው ማለት ነው። ግን ከዚህ ከኔ ከከተማው ካለሁበት ነዋሪ አካባቢ ራሱ ያለው ወደ 500 ምናምን ይሆናል። ግን ከሌላ አጎራባች ቀበሌዎች አሉ። ጭላንቆና ባኩጂ፣ የጣርና ይጋሊ፣ ማነው እንተና ዶቢና ጎደራሪ የሚባል ደግሞ ከዚህም በላይ ራሱ ቢያንስ ወደ 4000 በላይ የሚሆን ህዝብ ነው ያለ በአካባቢው ከኛ ቀበሌ ውጭ ማለት ነው። ያ ሁላ ሲሆን ብሔርን አይለይም። ትናንትና የመጣ ጉምዝና ኦሮሞ አይጠየቅም። ግን ስንት አመት 20 30 አመት 15 አመት 10 አመት የተቀመጠ አማራ ለምንድን ነው ችግሩ ብለን ስንጠይቅ እናንተ ዘንድሮ በእኛ መሬት ሽግሽግ የለም ነበረ፣ መሬት ሽግሽግ ስለመጣ እናንተ ማግኘት የለባችሁም፣ አንድ አማራ እዚህ የሚናገር እንዳንሰማ ለቃችሁ ውጡ። እሺ ያስ ቢሆን ዲሞክራሲ መብታችን ተከብሮ እኛ እሺ ተግባራዊ በሆነ መንገድ ክልሉም ሆነ ሌላው ተቋም ውጡ ካለን በህጋዊ መንገድ እንውጣ እንጂ ብለን ስናመለክት እዚያን ጠይቅ ወጣህ እንጂ አሁን ትወጣለህ፣ ቤትና ንብረታችን አላውቅልህም እየተባል አንፈርምም ስንል ግድ ታስረን እየተንገራገርን ፖሊስ ጣቢያ ውስጥ ስንቅ እንዳይገባ ውሃ እንዳይጠጡ ሲርበውና ሲያፈነዳ ይፈርማል እየተባል ተሰቃይተን ነው ፈርመን የወጣን በግድ። ቤት ንብረታችን አሁን ጥለን የወጣን አንድም ቃል አነሳንም ራሱ ከቲሸርት በስተቀር አልተከተለን።
ጉዳዩን ስለሚመለከተው ለክልሉ ባለስልጣናት አመለከታችሁ?
አዎ፣ አሁን በሙሉ ያለን እዚያ ነው፣ ስብሰባ ላይ ናቸው። እርሳቸውም ተባለ። አሁን እንዴት ነው ይሄው ሰኞ ዕለት የገባን ነው ባህር ዳር ከተማ። እንግዲህ ስንተኛ ቀናችን ዛሬ አራተኛ ቀናችን ማለት ነው። አሁን ደግሞ ነገ ጠዋት እባካችሁን እያልን ስንል በስብሰባ መሀል እንዴት አድርገን እናስገባችኋለን እያሉ ፖሊሶችም እኛን ታስወቅሱናላችሁ ይሄንን ያህል ህዝብ ይዛችሁ ምናምን እያሉን ነው። ነገ ደግሞ ውይ ብለን ገብተን እስኪ እንግዲህ ራብም አለቅን፣ በራብ የተነሳ ሰውን በሽተኛ እየሆነ በየመንገዱ ወደቀ። ነገ ደግሞ ቁርጣው ቀን እሁድም ዝግ ነው፣ ቅዳሜም ዝግ ነው ቢሮ። እንግዲህ እንዴት እናደርጋለን እያልን እየተላቀስን ያለን። ነገ ደግሞ ለዚሁ ለክልሉ ቢሮ እንገባለን ብለን ነው እቅዳችን ያለን። ቢያሟላልን እግዚአብሔርና ከመሀል ደግሞ እግዚአብሔርና ህግ አንድ ነው። እናንተ ደረሳችሁልን።
ይሄ በትክክል በአማራ ተወላጆች ላይ ብቻ የተፈጸመ ነው ወይ? ምን አድርገው ነው የአማራ ተወላጆች የሚለውን ነው ማወቅ የፈለግኩት።
በቃ እንግዲህ ትክክለኛው ነገር ማለት ነው አገውና አማራ ነው ያለበት፣ ሌላ ብሔር አልተጨመረበትም። ተጽዕኖና ግፊት የተደረገበት በአማራ ተወላጅ ብቻ ነው። በቃ ሌላም አንድ ብሔር የተነካ ነገር የለም። ችግሩም ምን ላይ አሁን ሰማይ ዝናብ ሲዘንብ በረዶ ይፈላል አይደል? እንደዚያ ቆጥረነው ነው ዝም ብለን እንግዲህ መሬት ይቻለው ብለን የተው ነው እንጂ በአማራ ተወላጅ ብቻ ነው እንጂ ሌላ አንድ ብሔር ራሱ መብቱን የተገፋ የለም። እንኳን ንብረቱን ለቆ መውጣት መብቱን እንደዚህ የተገፋ የለም።
ግን ቤኒሻንጉል ጉሙዝ ማለት በአብዛኛው የቤኒሻንጉል ተወላጆች የጉሙዝ ተወላጆች ብቻ ሳይሆን የተለያዩ አካባቢ ተወላጆች በተለይ የአማራ ተወላጆችም ለረጅም ጊዜ የሚኖሩበት ቦታ ነው እና ይሄ አርሶ አደሮችን ብቻ ነው የሚመለከተው ወይስ እንደው በዛ አካባቢ በክልሉ የሚኖሩትን አማሮች በሙሉ ነው?
አሁን አርሶ አደሮች ሲባል ማለት ነው አብዛኛውን መሬት በኃይለ ሥላሴ ጊዜ እንደተያዘ ነው የቆየ። በዚህ እንደሌላ ሀገሮች እንደ አማራ ክልል ራሱ መሬት አልተሸነሸነም። እዚያ ቤኒሻንጉል ውስጥ በቡለን ወረዳ መስተዳደር ማለት ነው። ያንን ሲሆን ግን እነዚህ አርሶ አደሮችም ራሱ ሂደው ተገዝተው በሬ ለአርሶ አደሩ መሬት ለአርሶ አደሩ ለባለቤቱ ሆኖ እነሱ ጉልበታቸውን ሽጠው እኩል ተካፍለው ምርቱ ላይ ነው የሚያድሩ እንጂ መሬት የራሳቸው የላቸውም። ግን እነዚያ ሰዎች እንደሆኑ የሚኖሩ ሰዎች ልጅ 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 አድርሰዋል። ስንት ጊዜ አሳልፈዋል። ከ20 ዓመት ከ30 ዓመት በላይ ኑረዋል። ያንን አድርገው እያለ ዘንድሮ ራሱ ግፊት የተደረገው እንደገና ደግሞ እኔ ራሱ አሁን ከተማ ውስጥ ነው ያለው። በከተማ መዘጋጃ የጸደቀ ክፍል ሁለት ክፍል ቤት ሰርቼ ግንባታ ገንብቼ ንግድ ፍቃድ ግሮሰሪና የሱቅ ችርቻሮ ዕቃ የምሰራው አለ። ቅድሚያ ግብሩን ከፍዬ ህግ የጣለብኝን ግብር ከፍዬ ፍቃዱን ላሳድስ ስል አቶ ሀብታሙ ፍቃድህ አይታደስም አሉ። ምን አጥፍቼ ነው ብዬ ስላቸው ትወጣለህ፣ ስለምትወጣ ፍቃዱን እንዳታድሱለት አሉና ተደዋውለው ከወረዳ ጋር ወረዳ በሄድ አገዱኝ። ለምንድን ነው ስል ቀበሌ ሄድና ጠይቃሉኝ። ቀበሌ ስጠይቅ አላውቅም አለኝ። እና ከተማ ያለሁትን በመዘጋጃ የጸደቀውን ቤት ለቅቄ ነው የወጣው። እና አርሶ አደሩም ራሱ ሌላ ጫካ ምንም አይደለም፣ የከተማ ነዋሪ ሆኖ አካባቢው ላይ እያለ ተመላልሶ ነው እርሻ የሚያርስ። ራሱ የእነዚያ የባለ ነዋሪዎች ንብረት ነው፣ የራሱ መሬት የለውም። እኩል ተጠምዶ ጉልበቱን ሸጦ ማለት ነው ያለ እና አማራ ብቻ ነው ግፌት የተደረገበት።
Okay፣ በጣም አመሰግናለሁ።
በቤኒሻንጉል ጉሙዝ 12 የአማራ ተወላጆች በአሰቃቂ ሁኔታ ተገድለው ተገኙ። ድርጊቱ የተፈጸመው ባለፈው መስከረም ወር ሲሆን የቀብሩ ስነ ስርዓት የተፈጸመው ግን ባሳለፍነው ሳምንት ነው። በመተከል ዞን በዳንጉር ወረዳ 12 የአማራ ተወላጆች ለቀን ስራ ተብለው ከተወሰዱ በኋላ በወረዳው አስተዳዳሪ ትዕዛዝ ኮከል ቀበሌ ላይ አሰቃቂ በሆነ ሁኔታ ተረሽነዋል። አስከሬናቸው ተቆራርጦ በጆንያ ተጠቅልሎ መገኘቱንና የቀብር ስነ ስርዓታቸው መፈጸሙን ምንጮች ገልጸዋል። የተገደሉት ነዋሪዎች 20 የሚደርሱ ሲሆን እስካሁን አስከሬናቸው የተገኘው የ12ቱ ብቻ መሆኑን የሚናገሩት ምንጮች አስከሬኑ ሊገኝ የቻለው አንድ የአካባቢው ተወላጅ ወጣት መጥፋቱን ተከትሎ ቤተሰቦቹ በደረሳቸው ጥቆማ መሰረት ፍለጋ በመጀመራቸው ነው። የወጣቱን አስከሬን ለማውጣት ፍለጋ ሲጀመር የሌሎችም አስከሬን በጆንያ ተጠቅልሎ ከተገኘ በኋላ ህዝቡ በማውጣት ቀብሯቸዋል። ለሌሎች አስከሬኖች መገኘት ምክንያት የሆነው በአካባቢው ተወልዶ ያደገው ወጣት ከዩኒቨርሲቲ በመጀመሪያ ዲግሪ ተመርቆ ስራ በመፈለግ ላይ የነበረ ነው። ወጣቱ ከዚህ ቀደም ከክልሉ በተባረሩት የአማራ ተወላጆች ዙሪያ ባለስልጣናትን በአደባባይ በመንቀፍ የታወቀ ሲሆን እሱና ሌሎች ሟቾች ክልሉ የአማራ ተወላጆችን ለማስወጣት የሚያደርገውን እንቅስቃሴ ይቃወማሉ ተብለው ሲጠረጠሩ ቆይቷል። ምንጮች እንደሚሉትም ለመገደላቸው ምክንያት የሆነው በክልሉ ነዋሪ በሆኑ የአማራ ተወላጆች ላይ በባለስልጣናት የሚፈጸመውን ኢሰብአዊ ድርጊት በመቃወማቸው ነው። ጉዳዩ ያበሳጫቸው የሟች ቤተሰቦች አስከሬኖቹን እየቆራረጡ በጆንያ ከተዋል በተባሉ ሰዎች ላይ ክስ ሲመሰርቱ እኛ ከመንግስት ታዘን ነው የሚል መልስ ሰጥተዋል። እነዚሁ ቤተሰቦች ባደረጉት ማጣራት የግድያ ትዕዛዙ በቀጥታ የመጣው ከቤንሻንጉል ጉሙዝ ምክትል ፕሬዚዳንት ከአምባሳደር ምስጋናው መሆኑን ለማረጋገጥ ችለዋል። በ2005 ዓ.ም በቤንሻንጉል ጉሙዝ የአማራ ተወላጅ ተብሎ የተለዩ በሺዎች የሚቆጠሩ ዜጎች ወደ መጣችሁበት ክልል ተመለሱ በሚል ከክልሉ እንዲወጡ ከተደረገ በኋላ ኢትዮጵያውያን ባደረጉት ከፍተኛ ጫና ወደ ቀያቸው እንዲመለሱ ተደርጓል። ከዚያን ጊዜ ጀምሮ በነዋሪዎች ላይ የመንግስት ባለስልጣናት ቂም ቋጥረው የተለያዩ በደሎችን ሲያደርሱባቸው መቆየታቸውን ነዋሪዎች ይናገራሉ። ለአማራው ሕዝብ መብት መከበር ቆሜያለሁ የሚለው ብአዴን 35ኛ ዓመቱን በማክበር ላይ ነው። እስካሁን በእነዚህ ዜጎች ላይ ስለተፈጸመው አሰቃቂ ግድያ ያወጣው መግለጫ የለም። በግድያው እጃቸው አለበት የተባሉ የክልሉ ከፍተኛ ባለስልጣናት ምርመራ አልተደረገባቸውም። ቀደም ብሎ በተፈጸመው ከፍተኛ የሰብአዊ መብት ጥሰትም የተጠየቁት መለስተኛ ወረዳና የቀበሌ ባለስልጣናት እንጂ ዋናዎቹ ባለስልጣናት አይደሉም። በጅጅጋ የአማራ ተወላጆች ቤታቸው እየተነጠቁ ለጎዳና ተዳዳሪነት መዳረጋቸውን ገለጹ። በክልሉ የሚገኙ የአማራ ተወላጆች ለኢሳት እንደገለጹት ካለፉት 40 ዓመታት ጀምሮ በሶማሌ ክልል በጅጅጋ ከተማ ይኖሩ የነበሩ የአማራ ተወላጆች ቤቶቻቸውን እያስረከቡ ለጎዳና ሕይወት ተዳርገዋል። እስካሁን ድረስ በከተማዋ ውስጥ ዋና ዋና የንግድ ቦታዎች የነበሯቸው የአማራ ተወላጆች ለሶማሌ ተወላጆች እንዲያስረክቡ በመዳረጋቸው ብዙዎቹ ድርጅቶቻቸውን አስረክበው ወደ መሀል አገር ሄደዋል። ተወልደው ያደጉበትን ቦታ አንለቅም በማለት እስካሁን የቆዩትም በተለያዩ አስተዳደራዊ ጫናዎች ከተማዋን ለቀው እንዲወጡ በደብዳቤና በቃል ተነግሯቸዋል። በጅጅጋ ከተማ የሚኖሩ የአማራ ተወላጆች ለኢሳት በጻፉት ደብዳቤ የአንድ ብሔር የበላይነት በሰፈነበት መልኩ አማራ ወይም ሀበሻ የሚል መጠሪያ ተደርጎልን እነሆ ከህፃናት እስከ ትልቅ በመንገድም በቢሮም እየተሰደብንና እየተተፋብን መኖራችን ሳያንስ አሁን ደግሞ ያለምንም ልዋጭ ቤታችን ተቀምቶ ጎዳና ላይ ተጥለን እንገኛለን ብለዋል። ነዋሪዎቹ አክለውም የእኛ ልጆች እንደ ልብ በመንገድ ላይ መሄድ አይችሉም። ሱሪ የለበሰች ሴት በፖሊስ ዱላ ትደበደባለች። ማን ፖሊስ ማን ኃላፊ እንደሆነ በማናውቀው ሁኔታ የሸሪያ ፍርድ ቤት የሚል ተቋቁሞ ቤታችን እንድንለቅ እያስገደደን ነው። ተወልደን ባደግንበት አገር እንደ ሁለተኛ ዜጋ እንደ ቆሻሻ እየታየን ነው ብለዋል። አንድ ስማቸው እንዳይገለጽ የፈለጉ የከተማው ነዋሪ በክልሉ የመኖር ተስፋቸው መሟጠጡን ተናግረዋል።
ስሜታችን ያው ያለው አማራጭ አሁን ያለንን ነገር ለቀን ለመውጣት እየተዘጋጀን ነው። በቃ በአንዴም መቼም 30 አመት እና 20 አመት 25 አመት የኖርክበትን ቦታ ለቀህ ስትሄድ ዝም ብለህ ወፍ አይደለህም፣ በራህ አትሄድ። አንዳንድ ያፈራሃቸው ነገር ይኖራሉ፣ ልጆች ይኖራሉ፣ ታስተምራለህ። አንዳንድ ንብረቶች ይኖርሃል፣ እነሱን ጥለህ አትሄድም፣ ቦታ ትሰጣለህ። ያን ያን እያስተካከልን ነው እንግዲህ ወደፊት የመኖር ተስፋ እንኳን እንጃ
ይገኛሉ። አቶ ተክሌሻው አመሰግናለሁ። በኢትዮጵያ ሳተላይት ቴሌቪዥን ተመልካቾች ስም።
እኔም ከልብ አመሰግናለሁ። ብሶቴን የህዝቡን ብሶት ለህዝቡ ለመግለጽ ፈቃደኛ ስለሆናችሁ።
በጣም ጥሩ። ለዝግጅት ክፍላችን በደረሰው መግለጫ፣ የእናንተ መግለጫ የሞቱ ሰዎች ስም ዝርዝር ተቀምጧል። ወደ 88 ሰዎች ተገለዋል። ከ222 ሰዎች በላይ ደግሞ የሞት በእነሱ ላይ የሚደርሰውን ሞት በመፍራት አካባቢያቸውን ለቀው መሰደዳቸውን ይገልጻል። ምንድነው የሆነው? እስቲ መቼ ነው ይሄ ድርጊት የተፈጸመው? በእነማን ነው የተፈጸመው? ምን ያህል ሰው ተጎድቷል? አጠቃላይ ያሉ ማስረጃዎች ምንን ያሳያሉ?
አመሰግናለሁ። የሚያሳየን አጠቃላዩ የትግሬ ወያኔ ቡድን ገና ብሎ ደደቢት ሲገባ የትግራይ ህዝብ ደመኛ ጠላት አማራ ነው እና እሱን ማጥፋት አለብን ብሎ ከቀየሰው ፕሮግራም የተያያዘ ነው። ለዚህ ባለፉት 23 እና 24 ዓመታት ውስጥ ከ25 ሚሊዮን በላይ፣ ማለት ከ5 ሚሊዮን በላይ አማራ መሞቱን ይፋ አድርገናል። የራሳቸውን ስታቲስቲክስ በማየት ይሄ ማንኛውም ኢትዮጵያዊ ወይንም የሰብአዊ መብት ቆረቆራለሁ የሚል ሰው የሶስቱን ዘመኖች የህዝብ ቆጠራ በማየት የ1976 76ቱን፣ የ1987ቱን እና የ99ኙን ቢያመዛዝን አማራው በ5 ሚሊዮን ያነሰ የቀሩት እጥፍ እድገት ሲያሳዩ ያን ያሳያል። እዛ የተረፈ በተደጋጋሚ በወለጋ፣ በጉራ ፈርዳ እና በወተር፣ በአርባ ጉጉ ያለቁትን ህዝብ ዓለም የመዘግባቸውን ሰዎች የዚህ አድማጮች ያውቃሉ ብዬ አምናለሁ። ወደዚህ ስመጣ ይሄኛው በ2004 እና 2005 ዓመተ ምህረት እንደሚታወሰው ቤንሻንጉል ጉሙዝ የሚወጡን አማሮች በስፋት እንዳፈናቀሏቸውና የዘር ማጽዳት ወንጀል እንደተፈጸመ ዓለም መዝግቦታል። የእናንተም ሬዲዮ ጣቢያ መዝግቧል። የዚያ ጊዜ ዓለም ስለጮኸ አባረዋቸው የነበሩትን ሰዎች ዛሬ አገሪቱን እመራለሁ የሚለው ደሳለኝ ኃይለማርያም እና አግባቡን እንመልሳለን ባለው መሰረት የተወሰኑት ተመለሱ። እነዚህ ከተመለሱት ናቸው ያሉት። ተመልሰውም አስፈላጊ የሆነ ማቋቋም አልተደረገላቸውም። ንብረታቸው አልተመለሰም፣ ቤታቸው አልተመለሰም፣ መሬታቸው አልተመለሰም። በዚያው አካባቢ ግን ሲኖሩ የአሁን የ2007 ምርጫ ይመጣል። ይህ ምርጫ አሁንም የማይመርጠን አማራው ነው፣ ጠላታችን እሱ ነው በማለት አስቀድሞ የልዩ ፖሊስ ኃይል ይሄዳል። እነሱም በሁለቱ በመተከል ዞን በወልበራና በሉል ወረዳ የሚኖሩትን ሰብስበው ለብቻቸው ያስራሉ። ያሰሩበት ምክንያት ሲጠይቁ ለምን ታሰርን ሲሏቸው መሳሪያ ታጥቃቸዋልና መሳሪያችሁን አምጡ የሚል ነው። መሳሪያ የለንም ይላሉ። ማንኛውም ሲጠየቅ ሁሉ መሳሪያ የለውም፣ ተሰዶ የሄደ ረሀብተኛ ነው። አይ የእንግዳት ግደ ምርጫው ሲያልቅ ድረስ ትቆያላቸው ይሏቸዋል። በዚያ መሀል አንድ ጉምዝ ሙቶ ይገኛል። መረጃችንና ምንጮቻችን እንደነገሩን ያንን እንግዳማ አሉ የዞኑ ባለስልጣኖች ለወረዳውና ለቀበሌ ባለስልጣኖች ይህንን ሰውዬ የገደለውን ሰው እኒህ ሰዎች እንዲያወጡ አድርጓቸው ብለው አዘው ይሄዳሉ። ይህ እንግዲህ ግንቦት 8 እና 9 ነው 2007 ዓመተ ምህረት በእኛ በኢትዮጵያ አቆጣጠር። ይሄንን አንቱ ይሏቸዋል። አያውቁም መቼ እንደተገደለ ማን እንደገደለው ስለመሞቱም አያውቁም ሰዎቹ። በዚህ አጋጣሚ ተነስተው እኛ እናውቃለን ብለው ከ180 በላይ ነው የዝርዝራቸውን ነው እኛ እንትን የህዝቡን የተጋነነ ወሬ ላለማውራት እኛም ሊስታቸውም ስላልደረሰን የተነገረን በርካታው ጊዜ የነገሩን ሰዎች 180 ናቸው ነው የሚሉ ነው። ግን አብዛኛውን አብረጃ አውጥተን ነው 162 የተነገረው። ከ162ቱ የ88ቱን ዝርዝር አግኝተን ልከናል። እነዚህ መግደል ብቻ አይደለም በሏቸው። ይህንን የወረዳው የቡሉ ወረዳ ፖሊስ መርማሪዋ ራሷ እንደ አጋጣሚ ፖሊስ ክስ ተመስርቶ 30ውን ሰዎች መገደላቸውን አምኗል። የተበሉትም ሰዎችን አቅርበዋል። ስትጠየቅ መርማሪዋ ስትጠይቅ እንዴት አድርጋችሁ ገደላችኋቸው ብላ ስትላቸው ስትነግራቸው ሕሊናዋ ከሚችለው በላይ ሆኖባት በምርመራ ወቅት ላይ ማስታወኳን ነው የነገሩን።
አጥንታቸው አሁንም የሰብአዊ መብት ቡድን ቢገኝ እጃቸውን ቆራርጠው ከበሮ እንደሚሞቱበት አጥንታቸው እና ቀሪ ክፍላቸው በየቦታው ተከክሶ እንደሚገኝ ነው የሚነግሩን መረጃዎቻችን። ከዚያ ቀጥሎ እንግዲህ ሌላው ግፍ የተፈጸመው 12 ቀን ነው። ግንቦት 12 ቀን ነው። ይሄኛው በቡሉ ወረዳ መሆኑ ነው። ይህም ተመሳሳይ ነው። በርካታዎች ሰው ገደሏቸው። እርጉዞችን ሆዳቸውን ቀደው ሲሰለቡ የሞቱት የ180ዎቹን ሁሉንም ሰልበው የጀግንነት መለኪያ አማራን ገደል ነው እኛ ጀግኖች ነን የሚል እንዳደረጉ ነው ዝርዝር መረጃ የደረሰን። ስለዚህ ከዚያ 222 ሰዎች በረሃ ናቸው ያሉት፣ ምክንያቱም ከበዋቸዋል። የአካባቢው ሚሊሻ እንዲከ ተደርጓል። ስለዚህ በአጠቃላይ የግድያው ምክንያት መንስኤ ወያኔ በኢትዮጵያ ነገድና ጎሳዎች ላይ አማራ ጠላት ነው ብሎ የነዛው ፕሮፓጋንዳ የዚያ ውጤት ነው እና ይህ በተከታታይነት ያለ ነው። ዓለም የሚያውቀው ነው። እንግዲህ አማራው ምን እንደነካው አናውቅም፣ ምን እንደሚጠብቅም አይገባኝም። ይሄ ነገር በአንደኛው ክፍለ ዘመን የሰው ልጅ ታርዶ ሃይማኖቱ ባህሉ በሰጠው መሰረት እንኳን መከበር ሳይሆን አካሉ ለሉ ምግብ መጫወቻ እየሆነ ሲታይ ዝም ማለቱ በእውነት እኛን አሳዝኖናል፣ አስገርሞናልም። እናንተ ጥያቄውን በአግባቡ ተረድቼው ከሆነ የአስገዳዩ ዋናው የህወሓት መመሪያ የህወሓት ፖሊሲ አማራን ሁሉም የደመኛ ጣታቸው አድርገው እንዲያደርጉ ማድረጉ፣ በጎሳ ላይ የተመሰረተ ህገ መንግስት መጥረቁ፣ በዚያ ላይ ማካለሉ፣ አማሮች በየትኛውም ቦታ ላይ አገራቸው አሉን ተብሎ ውጡ ሲባሉ በፖሊሲ ደረጃ ላይ ነው። ይህንን በቃ አይተነዋል። አሁን የትምህርት ሚኒስቴር የሆነው ሰውዬ ሽፈራው ሽጉጤ ፕሮግራማችን ነው ያለው መውጣት አለባችን። ምን አደረጉ ሊያደርጉ በየፓልቶኩ በየፌስቡኩ የሚጻፈውን እናያለን። ምን ያመርክ አባይ የምናሻገረው እየተባለ ኢትዮጵያን ያቀና በአጥንት በደሙ ያከሰ ነገር ነው እና በአጠቃላይ ወያኔ አማራን ለማጥፋት ፕሮግራም ነድፏል። ያንን እያደረገ ነው። እስካሁን 5 ሚሊዮን ገድሏል። ይህም የዚያ ተከታይ ነው።
እንደ እድሜ ሰጥቶኝ እስካሁን ድረስ እንዳየሁት ይሄ ነገር በአማራው ላይ የሚደርሰው ነገር መቆሚያው የት እንደሆነ ሊገባኝ አልቻለም። ሌላው ቀርቶ አንድ ድርጅት እንኳን ለማቋቋም ሲፈለግ አማራ ከፊት ለፊት ወጥቶ ከታየ እንደ ትልቅ ጥፋት ወይንም እንደ ሀገር አጥፊ የሚቆጠርበት ደረጃ ላይ ነው የሚታየው። አንዳንዶች እንደውም ስማቸውን ባላነሳው ደስ ይለኛል እንጂ አንድ ድርጅት እናቋቁም ብለው እንደውም ከተሰደድኩ በኋላ ነው ቅርብ የማውቃቸው ሰዎች መጡና እንደዚህ እናድርግ፣ ነገር ግን የዛ እንትኑ መሪ መሆን የሚችለው እንደ ሽፋን ሌላው ከሌላ የመጣ ከሌላ ቋንቋ ተናጋሪ የሆነ ነው።
በአጭር ቃላት አማራ ያልሆነ
አማራ ያልሆነ እንዲሆን ማድረግ አለብን።
ህብረ ብሔራዊ ድርጅት ሆኖ ማለት ነው።
አዎ አዎ፣ እንደዛ።
ምክንያት
ምንድነው አማራ
እዚህ ላይ አሁን ምናልባት ህብረ ብሔራዊ ድርጅት ከሆነ ለመምራት ብቃት ያለው ሰው ነው መመረጥ ያለበት።
ይሄን ነው የምልህ። ብቃት ያለው ሰው ነው ወይንስ ምን? እንዴት ነው መለኪያ? አማራ መሆን ወንጀል የሆነበት ምክንያቱ ምንድን ነው? አማራ ሆኖ መሪ መሆን የማይቻልበት ምክንያት ምንድን ነው?
ይህንን አንድ ጥሩ ምሳሌ ልንገርህ። ባለፈው ጊዜ ሊቢያና ደቡብ አፍሪካ ላይ ሰዎች ሞቱ ሲባል ዓለም እና ፕሮፌሰር ጌታቸው ኃይሌ ይሄ ሞተ የተባለው አማራ ሲባል ኑሮ አንድም ሰው አይጮህም ነበር ያሉት። ይሄ ምንም ጥያቄ የለውም። አድዋ ድል ለአማራው እና ለኢትዮጵያ የፈጠረው እንትን ይሄ ነው። ምዕራብ ዓለሙም ስለ አማራው ግድ የላቸውም ይፈልጋሉ። በኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶችም ከእስከ ፍልጣቸው ስላለ ጸረ አማራ ናቸው። መደብ ትግል ከተባለ ኢትዮጵያ አብዮት ያጠፋው እኮ አማራውን ነው። ህወሓት የተመሰረተው እሱን ለማጥፋት ነው። ኦነግ የተመሰረተው አማራውን ለማጥፋት ነው። ሻዕቢያ የተመሰረተው አማራውን ለማጥፋት ነው። ታስታውሳለህ? በ1984 85 ዓመተ ምህረት የብአዴን የዛ ጊዜ ኢህዴን ይመስለኛል ባህር ዳር ላይ ስብሰባ ሲያደርግ እኮ ከሻዕቢያ ጋር ለ30 ዓመት ያደረገው ጦርነቱን የመራ ያስተካከለው አማራው ነውና ይቅርታ ይጠይቅ ተብሎ እኮ እነ ፕሮፌሰር እንድሪያስና እነ መሐሪ ዮሐንስ ሂደው እኮ ሻዕቢያን ይቅርታ ጠይቀዋል። ስለዚህ ትኩረት ያሳበበት ይበለው ይሙት ማለት ነው። ዛሬ የምታያቸው የእናንተ ቴሌቪዥን ጨምሮ የህዝብ ዓይንና ጆሮ ነን የሚለው እሳት ይህን ልከንለት እንኳን አላወጣውም። ከ60 በላይ መግለጫው ሰጥተናቸው አያወጡትም አንዱንም። እኛን እንኳን challenge አሁን አንተ እንደምታቀርበው የታል መረጃችሁ እውነት ነው ወይ ብለው ይጠይቁን አልፈለጉም። ይህን የሚያሳየው ምንድነው? በአማራው ላይ ሁሉ ፊቱን ዞሮበታል ነው።
በተለይ ይሄ ወንበራ ወረዳ በአይጋሊ ሞዛምቢክ ቀበሌና በመልካ ቀበሌ የተፈጸሙ ግድያዎች ናቸው በብዛት እዚህ ዝርዝሩ ላይ የተጠቀሱት። እዛ አካባቢ የመንግስት የጸጥታ ኃይሎች አልነበሩም፣ የሉም። ይሄ ድርጊት ሲፈጸም በመንግስት በኩል የተወሰዱ እርምጃዎች የሉም። ይሄን ለማረጋገጥ ሞክራቸዋል?
ይህንን ከዚያው አካባቢ ያሉት ለአካባቢው ለኢትዮጵያ ሰብአዊ መብት ድርጅት ተመልክቷል። ፖሊስም ክስ ተመስርቷል። ግን ክሱን የሚገፋ ጠፋ። አሁን አፈናቀሏቸው፣ አሸበሯቸው። መንግስት ያውቀዋል ይህንን። ለፖሊስ ቀርቦ ከተገደሉት 180ዎቹ ውስጥ 30ዎቹ መገደላቸውን አምኗል የአካባቢው ክልል። ግን ይህን ተከታትሎ የሰብአዊ መብት ድርጅቶች የምትላቸውም ገበሬዎች በመሆናቸው እውቀቱ የላቸውም፣ ገንዘቡ የላቸውም። በኢትዮጵያ ውስጥ የምታውቀው ቢሮክራሲው ያንን ተከታትሎ የሚያስፈጽም አልተገኘም። ያንን ተከታትሎ የሚመዘግብ የነፃ ሚዲያ የለም። ያንን ተከታትሎ ለህዝብ ጆሮ የሚያቀርብ ለህዝብ የቆመ ድርጅት ባለመኖሩ እስካሁን ቆይቷል። አሁን ስናገኘው ስንደርስበት ግን እኛ ይፋ አድርገነዋል። ከዚህ በኋላ አሁን መከታተል ያለበት ለዚህ ቆምኩ ያለ አካል ነው።
ይሄ በዋናነት ግን የግጭቱ መንስኤ ጎሳን መሰረት ያደረገ ነው። የመንግስት ጣልቃ ገብነቱ መገለጫዎቹ ምንድን ናቸው? ከክልላችን ውጡ የሚል ነው። ምንድነው ዋናው መንስኤ?
ዋናው መንስኤ ከክልል ውጡ ነው። ምክንያቱም ያለው ሰውየው ሲነግሩን ከሱም ወረቀት ላይ አይተው ከሆነ ባለፈው ጊዜ በ2004 እና በ2005 ስናስወጣቸው የብዙሃን መገናኛ መሳሪያዎች አጋልጠውን የእኛንም ለወቀሳ ለክስ አቅርቦናል። ከአሁን በኋላ አማራ ውጣ አትውጣ አንልም፣ ባሉበት ማጥፋት ነው፣ ብናባረራቸውም ይመጣሉ ሲል ነው የመተከል ዞን ባለስልጣኖች ለወረዳውና ለቀበሌዎቹ ትእዛዝ ሰጥተው ሄዱት። ከዚያ በኋላ ነው ጉምዞቹ የገደሏቸው። ማጥፋት አለብን። ይሄ እናንተ ሀገር አይደለም። እንደ አጋጣሚ እንትኑን ብታነበው ዘሀበሻ ላይ ወጥቷል። አስተያየት የሰጡት ሰዎች ጉምዝ ጉምዝ እያሉ እስከ ዛሬ ሽጣችሁና እንኳን ድንቅ አደረጋችሁ እያሉ ነው አስተያየት የሚሰጡት። እንዳይከሰትማ ምንም የምንለው ነገር የለም። Already እኮ ተከስተዋል። የተደራጁት እኮ የፖለቲካ ድርጅቶች የተከለሉት ክልሎች እኮ አማራን ለማጥፋት ነው። ምሳሌ ውሰድ። አሁን የጋምቤላ ውስጥ ከሚኖረው ህዝብ በርካታ ቁጥር ያለው አማራው ነው። ቤንሻንጉል ውስጥ ከሚኖረው ህዝብ በርካታ ቁጥር ያለው አማራው ነው። የእነሱ ዞን ግን አልተፈጠረም። አማራ ክልል በተባለው ግን ትናንትና አዊ ዞን ብለው አገዎቹ ለይተዋል። ወሎ ላይ ከምሲ ዞን ብለው መጥተዋል። አሁን ደግሞ ጎንደር ላይ ቅማንቶች ነው ለይተዋል። ይህ ከሆን ተብሎ ያልነበሩትን አሁን በቅማንትና በአማራ መካከል የነበረው ልዩነትን አላውቅም። ተወልጄ ያደኩት ከዚያ ነው። ቅማንቶቹ የደረሰብን ሲሉ አናውቅም። ሆን ተብሎ ግን ተኮትኩቶ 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 ዛሬ አማራው እንዲያደርግ የሚል የውሸት ድርሰት እየተደረሰ ነው። ስለዚህ እኮ አልቋል እኮ ይሄ የወያኔ ዓላማ ስለሆነ በጎሳ ላይ የተመሰሩት ድርጅቶች የሚሰሩት ይህንን ነው። አርባ ጉጉ የተፈጸመው ይሄ ነው። አረካ የተፈጸመ ይሄ ነው። ጉራ ወዳ የተፈጸመ ይሄ ነው። በ85 86 ላይ 93 ላይ ታስታውስ ከሆነ ጦቢያ መጽሔትን አንብበው 25,000 አማሮች ከምስራቅ ወለጋ ተባረው ቡሬ ላይ በረሃብና በበሽታ ያለቁት እኮ በዚህ ምክንያት ነው። ምን ያልተጮኸበት ጊዜ አለ? ፖሊሲ ነው። ይህንን ሰብአዊ መብት እንታገላለን የሚሉ ሰዎች ራሱ ነገዱ ተደራጅቶ ይህንን ሊቋቋም ካልቻለ በስተቀር ለወያኔ ማመልከቻ ለማስገባት ይቆማል ብለን አናምንም።
በጣም ጥሩ። እነዚህ 224 ውስጥ ሞትን ፈርተው ጫካ ይገኛሉ የተባሉት በምን ሁኔታ ላይ ይገኛሉ? የት አካባቢስ ነው ያሉት?
እነዚህ ከዚያው አካባቢ ናቸው። ምክንያቱም ተበታትነዋል። ይሄኛው እያደኗቸው ነው። ለግድያ በተናጠል እንዲገደሉ ስለሆነ ውሳኔው በተናጠል ነው ሩጫ የገቡት። ይህን 2 ቀን እንዴት እንደሆኑ አላገኘውም፣ አልደወልኩም። ግን በየበረሃው ናቸው ያሉት። እየተደባበቁ እየወጡ ወደ አማራው ክልል እየተጠጉ ነው ያሉት። በራራቸው ጊዜ የተወሰኑት ደግሞ ወደ ዳንግላ የገቡ አሉ። የተወሰኑት ወደ ፍኖተ ሰላም የገቡ አሉ። እና አብዛኛው ግን ጫካ ነው ያሉ የሚል መረጃ ነው የደረሰን።
በዚህ ጉዳይስ የአማራ ክልላዊ መንግስት ያደረገው ነገር አለ? ተፈናቃዮችን በማቋቋምም ይሄ ድርጊት የፈጸሙ አካላት ችግሩን በማጣራት በኩል ፍርድ እንዲያገኙ እንደዚህ አይነት ሙከራዎች አሉ?
ምን
የምታውቁት ነገር ካለ።
ቅድም እንዳልኩ ነው። የአማራ ክልል አንድ ታስታውስ እንደሆነ ወያኔ እንደገባ ክልሉ ሲከልል የክልሉ የማህበራዊ ጉዳይ ኃላፊ የነበረው አምባቸው አባተ ይባላል። አምባቸው አባተ ሀዳስ ይሄ የአማራ አለቀ ሲባል ምን አማራ ከሆነ አባይ ምን አሻገረው ነው ያለ። ስለዚህ አማራው ክልል ያሉ ሰዎች እነ ስምዖን በረከት ነው፣ በረከት ስምዖን ነው፣ እነ ወላ ዮሴፍ ናቸው፣ እነ ጥንቅሹ ታደሰ ጥንቅሹ ናቸው። እነዚህ ሰዎች እኮ አማራ አይደሉም። ስለዚህ ሆን ብለው ሊያጠፉት እንደገና ብአዴን እኮ ሲመሰረት ከብአዴን ውስጥ አማራ ጸረ ትግሬ ነው፣ አማራ የኢትዮጵያ ችግር ነው ብለው እኮ የፈረሙ ሰዎች ናቸው የገቡት። የቀሩት እኮ ገለዋቸዋል። ስለዚህ አስቀድመው አማራን በጠላትነት የፈረጁ ሰዎችና በዚያ ምክንያት ስልጣን ላይ ያሉ ሰዎች ለአማራ ቆማሉ ብለን ስለማናስብ እስካሁን የተወሰደ ምንም እርምጃ የለም በእኛ በኩል የምናውቀው መረጃ።
መቼና እንዴት ነበር እርስዎ ይህን የቀበሌ ቤት ያገኙት?
ይሄን የቀበሌ ቤት እንግዲህ ከቤተሰብ ጀምሮ ነው። እኛ የተወለድንበት እዛው ቤት ነው። ከ30 ዓመት በላይ ነው እንግዲህ እዛ ውስጥ እየኖርን ያለ ነው። ያው ክልሉም ምን እንዳሰበልን አላቅም። አማራ በሚል ሰበብ እያስለቀቀን ነው ያለው። ምን መፍትሄ ላይ እንደምንደርስ እንግዲህ አናውቀውም። እኛ ለእኛ ተስፋችን ማን እንደሆነም ራሱ አናውቀውም። ሁሉም ህግ መልስ የሚሰጠን መልቀቅ እንዳለብን ነው እንግዲህ እየነገረን ያለው።
ግን ከክልሉ ባለስልጣን የሚሰጣቸው ምክንያት አለ ለምን እንደሚያስወጧችሁ?
ያው ምክንያቱ ዋናው ምክንያት በኃይለ ስላሴ ጊዜ ቤቱ የባለቤቱ እንደሆነ ነው እየተነገረን ያለው። ስሙ ያ ነው። የ15 ቀን ጊዜ ገደብ ሰጡ። ያው ወጥተናል እንግዲህ ወጥተን ተፈናቅለናል። እስካሁን ማንም መልስ አልሰጠንም። ብዙ ቦታ ተንከራተናል። አቤት የምንልበት በሙሉ ሄደናል። እንግዲህ ክልል ውስጥ አለ የሚባለው ቦታ በሙሉ።
አሁን በምን ሁኔታ ነው የሚኖሩት እርስዎ?
አሁን እኔ የምኖረው ጓደኞቼ ጋር ተጠግቼ ነው ልጆቼን ይዤ።
ስንት ልጆች አሉዎት?
3 ልጆች አሉኝ። እነሱንም ይዤ ራሴንም ይዤ ያው ጓደኞቼ ላይ ሸክም ሆኜ እየኖርኩ ነው የምተዳደረው። በቀን በመስራት ሳምቡሳ ምናምን እየሰራው ነው በራሴ ላይ ይተዳደር ያለው።
ምክትል ፕሬዝዳንት አነጋግሬያቸዋለሁ። አቶ ወንድማገኝ ደነቀ የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት፣ በጣም አመሰግናለሁ። መግለጫ አውጥታችኋል። ዛሬም እንደው ምን የተለየ ነገር አለ? ከሰሞኑ ከቤኒሻንጉል፣ ከደቡብ፣ ከተለያዩ አካባቢዎች መፈናቀሉ እንደበረታ የሚገልጽ ነው መግለጫው ላይና ምንድነው በዋናነት የዚህ መግለጫ ዓላማ?
አላማው አሁንም አብዛኛው ሰው በተለይ ከቤንሻንጉል ጉሙዝ ወጥቶ በበረንዳ ላይ ነው ያለው። በመግለጫችን ላይ እንዳሳየ ነው ብዙ ህጻናቶች በችግር ላይ ነው ያሉት እና ከፍተኛ ሰቆቃ ነው እየደረሰባቸው ያለው። ወጥተው በረንዳ ላይ ነው። ቅድም በመግለጫችን የጠቀስናቸው ህጻናቶች ቁጥር በሙሉ በበረንዳ ላይ ያሉ ናቸው። ከ200 በላይ እንደሆኑ ነው የምናውቀው እና በመግለጫችን ያሳጠርነው እንደ sample ነው እነዛን ሰዎች ለመጥቀስ የሞከርነው። እና አንደኛ እነዚህ ሰዎች እንግዲህ ከአሁን በኋላ በዚህ ሁኔታ መቀጠል አይችሉም። ህጻናቶቹ ለበሽታ እንደሚዳረጉ ነው። እነሱን ሊያስተዳድር የሚችል አቅም ያለው ሰው የለም። ዘመዶች አሏቸው፣ ወደ የዘመዳቸው ሄደዋል ያሉንን አልጠቀስንም። By the way ወደ ዘመዶቻቸው ገብተዋል ያሉን አሁን ምንም የሚያውቁት ሰው የሌለ በባህር ዳር ላይ የተፈተኑ ሰዎች አሉ። በየበረንዳው ዝም ብለው በረንዳ ላይ ነው እየኖርን ያለን። አንዳንዶቹ ደግሞ እንደ መጠለያ በረንዳ ላይ ወጥተው የተወሰነ ሳንቲም እያስከፈሉን ነው የምንኖረው ያሉኝና በለቅሶ ነው መረጃውን ሲሰጡ ነው የነበረ። የእኛ ፓርቲ አባላት በባህር ዳር ያሉትም ቢሆን በከፍተኛ ሁኔታ በጣም ተደናግጠዋል። የሰው ልጅ ከሚሰራበት እርሻ ቦታ እድሜያቸውንም ብታዩ ከእርሻ ቦታ ላይ ነው ተፈናቀሉት። ይዘሩ ነበር፣ ከዛ ይመገቡ ነበር፣ መኖሪያ ቤት ነበራቸው እና አሁን ግን በረንዳ ላይ ወጥተዋል። ይሄ ሆኖ በተግባር ሳለ ባለፈው ሳምንት በአሜሪካ ድምጽ ሬዲዮ የክልሉ ፕሬዝደንት አቶ መሐመድ ናስር ምንም ያፈናቀል ነው የለም፣ ቦታውን ለግንባታ ፈልገነው በድርድር ሰዎቹን ሌላ ቦታ ሰጥተናቸው ተመጣጣኝ ካሳ ለመስጠት ተደራድረናል፣ ተወያይተናል፣ ምንም ነገር የለም በማለት የተናገሩት በጣም የሚገርም ስለሆነ ይሄ መግለጫ አሁንም ልናወጣ የተገደድነው ፕሬዝደንቱ ያሉት ነገር በፍጹም የተሳሳተና እነዚህ ሰዎች ማንም አግኝቶ ሊያነጋግራቸው የሚችል ሰዎቹን በቂ መረጃ እስከ ስማቸው ለሚያስፈልገው እርዳታ ለሚያደርግላቸው በእነዚህ ሰዎች ላይ የተፈጸመው የሰብአዊ መብት ጥሰት በመግለጫችን ርዕስ ላይ እንደገለጽነው ዓለም አቀፍ ወንጀል ነው፣ genocide ነው ብለን ስለምናምን ይህን ሁኔታ ሁሉ ማንኛውም ከኛ ጋር የሚተባበር ይህን ዓለም አቀፋዊ ወንጀል በክስነት መመስረት ያስፈልጋል እና እነዚህ ሰዎች ተመጣጣኝ ቅጣት እንዲያገኙ ሁሉም ኢትዮጵያውያን እንዲተባበር ጭምር ጠንከር አድርገን አብረን መታገል በቂ ምክንያት አለን። እኛ ያለማስረጃ አይደለም። By the way ፎቶግራፍም አንስተናል። ሁሉም የአማርኛ ቋንቋ ስለሚናገሩ ነው የተባረሩት። እኔ በቂ ማስረጃ የምንናገረው ነገር ራሳቸው ለምሳሌ በጉራ ፈርዳ ያባረሩት የወረዳው ኃላፊ አማራን ማጽዳት የሚል ነበር ርዕሱ። ለወታደሮቹና ለወረዳው አስተዳደር ሲጽፉ አማራን ማጽዳት በሚል ፕሮፓጋንዳ፣ ይሄ አማራን ማጽዳት በሚል title ነው ያባረሩት። ደቡብ ክልል ቤኒሻንጉል ላይ። ቡለን ላይ ያሉት ምንድነው? የአማራ ክልል ተወላጆችን ከክልላችን የማስወጣት ዘመቻ ነው ያሉት። ዘመቻ ነው ያሉት። በመሰረቱ ሁለቱም ወረዳ ሰዎች እንደ ዓላማ አድርገው የራሳቸውን መንገድ ቀይሰው አማራን ማጽዳት ወይም አማራን አማርኛ ቋንቋን ማባረር ከሚል ጋር የራሳቸው መነሻ አይደለም። ይሄ ቀድሜ የተናገርኩት በረጅም ጊዜ ሳይሆን ገና ህወሓት ወደ ሀገር ቤት ሲገባ ይዞት የተነሳው መንገድ ነው። ያን መንገድ በራሱ መዋቅር ለየክልሎቹ ኃላፊዎች በመስጠት ተግባራዊ ያስደረገ ነው።
ቤተሰብ እናትና አባቶቼ ሞተዋል። እዛው ነው የተወለድነው። በ76 ነው መልሶ ማቋቋም ላይ ነው የገቡት ቤተሰቦቻችን ያንን ቤት ያገኙት።
ምን ያህል ጊዜ ኖረውበታል እርሶ?
እኔ ተወልጄበት አሁን እንግዲህ ወደ 35 ዓመቴ ነው።
ለመሆኑ የክልሉ ባለስልጣን የሚሰጣችሁ ምክንያት አለ ለምን እንደምትወጡ?
ልጅም ወልጄበት። እሱ ይገርማል። ምንም ምክንያት እንግዲህ ያላወቅኩትም ያው አድሎ ነው። አድሎ።
አድሎ?
አዎ፣ መለያየታችን ነው። አንድ አይነት ሰዎች አለመሆናችን ነው። የነሱ አለመሆናችን ነው።
ግልጽ ያርጉልኝ። የነሱ ሲሉ የነማ?
የሶማሌ ብንሆን ኖሮ እንደዚህ አንደረግም። አንዲትም ሶማሌ ብሔር ላይ እንደዚህ አይነት ነገር ተደርጎ አያውቅም።
አሁን ስንት ጊዜ ሆኖት በዚህ አይነት ሲኖሩ? የት ነው የሚኖሩት?
እኔ አሁን በክራይ ነው የምኖረው እና የቀን ስራ እየሰራው ነው የምኖረው። ከወጣሁ ቆይቻለሁ። ያው ይመለስልኛል ብዬ አይደለም፣ እወቁት፣ ሀገራችን ህዝብ ይወቀው በማለት ነው። ብሔራችን ህዝቦቻችን ይንቁ ነው። ወይ አንደኛውን ውጡ ብንባል ሁላችንም እፎይ ብለን ቦታ ሰጥተውን ለቀን እንወጣ ነበር።
የሶማሌ ብሔረሰብ አባል እንዳልሆኑ ነግረውኛል። የየትኛው ብሔረሰብ አባል ነው እርሶ?
አዎ፣ እኔ አማራ ክልል ነኝ። ወደ አማራ ነኝ። እሺ።
የስምንት ልጆች እናት ነኝ ያሉኝን ወይዘሮ ትዕግስት ፋንታሁንን ደግሞ እንስማ። በእርግጥ እንደተባለው ቤቶቻችሁን እየተነጠቃችሁ ነው ወይ ስላቀረብኩላቸው ጥያቄ፣
አዎ ግፍ እኮ ነው። ግፍ እየተሰራብን ያለ ነው። ልጆቻችንን በትነናል፣ ተበትነናል። ይኸው ባደግንበት በኖርንበት መንደር
መቼና እንዴት ነበር በቅድሚያ ይህንን ተነጠቅኩ የሚሉትን ቤት ያገኙት?
በ15 ነው ልጄ፣ በ14 ታሸጉብን፣ ቤተሰብ ግማሹን አሰሩብን። በ15 ደግሞ ለቀቅን።
ምን ያህል ጊዜ ኖረዋል እዛ ቤት ውስጥ?
እዛ ቤት ውስጥ ከ30 ዓመት በላይ ኖረናል።
እንዴት አገኙት መጀመሪያ ቤቱን? ገዝተው?
ገዝተን ሳይሆን በመንግስት ነው እንግዲህ የሰጠን።
በኪራይ መልክ?
ድሮ በደርግ ዘመን ነው። አዎ የተወረሰ ቤት ነው።
የክልሉ ባለስልጣን የሚሰጧችሁ ምክንያት አለ ለምን እንደሚያስወጧችሁ?
እንግዲህ ምን እንደምናደርግ አናውቅም። ምንም ምክንያት የለውም። እንግዲህ አበሻ ተብለን ወጣ ነው።
አበሻ ሲሉ
አማራ በሚል አበሻ በሚል ሀገሪቷን ገደላችኋት በሚል ነው እንግዲህ እየወጣን ያለ ነው።
የየትኛው ብሔረሰብ አባል ነው እርሶ? የአማራው?
እኔ እንግዲህ አማራ ነኝ።
የአማራውን ብቻ ነው ወይስ የሌሎችን ብሔረሰብ አባላት ይፈናቀላሉ?
እስካሁን እየወጣ ያለው እንግዲህ አማራ ነው። አማራ ወጥቶ ነው እንግዲህ የእነሱ ብሔሮች እየኖሩበት ያለው እየተተኩበት ያለው።
የማን ብሔረሰብ?
ሶማሌ ብሔር።
አሁን የት ነው እርሶ የሚኖሩት?
አሁን እኛ ጎረቤት ጋር ተጠግተን ኖረናል። ግማሽ ንብረታችን በየቤቱ አድርገን በእንግዲህ ተበታትናል። ልጆቻችን በየጓደኞቻቸው ቤት እያደሩ ነው።
አሁን ያረፉበት ቤት የአማራ ብሔረሰብ አባል ቤት ነው ወይስ የሌላ ብሔረሰብ አባል?
አዎ አማራ ናቸው፣ አማራ ናቸው።
እንዴት አላስወጧቸውም እነሱ?
እንግዲህ መቼ ይቀርላቸዋል? ቀስ በቀስ ነው።
እርስዎ ስንት ጊዜ ሆነዎት በዚህ አይነት ሲኖሩ?
እኔ ጅጅጋ ውስጥ መኖር ከጀመርኩኝ ከ50 ዓመት በላይ ነው የኖርኩትኝ።
በዚህ
እዛው ወልጄ እዛው ከብሬ የኖርኩበት ሀገር ነው።
ስንት ልጆች አለዎት?
8 ልጆች አሉኝ።
በምን ስራ ነበር የሚተዳደሩት?
የምተዳደረው እንዲህ ድንች ምናምን ሸጬ ነበር፣ እንዲህ አታክልት ገበያ እየወጣሁኝ ልጆቼም እየረዱኝ የተማሩም አሉኝ፣ እነሱም እየረዱኝ ነው እየኖርኩ ያለሁትኝ።
ቤት ውስጥ ቤት
እንደው በጣም የሚያሳዝን ነገር ነው። ግፍ ነው፣ ግፍ ነው። እውነቴን ነው የምልህ ልጄ። ግማሹ ያው በርካሽ እየሸጠ እየወጣ ነው። ግማሹ ደግሞ እንደው የራሱንም ቤት የሚኖርበትን ካርታና ፕላን ያለውን ራሱ እየሸጠ እየወጣ ነው።
ወደ ቀበሌው ባለስልጣን ደውዬ ነበርና በፍጹም አንድም ኢትዮጵያዊ በዚህ መልክ የሚፈናቀል የለም፣ የሚወጣ የለም፣ ማየት ከፈለክ ናና የቀበሌውን ቤቶች መጎብኘት ትችላለህ ብለው ነበርና
እንደው እድሉ ገጥሞ ከማ ብንመጣልን ደስ ይለናል። እንዴት እንደዛ ይባላል ታዲያ? ህዝብ እኮ ያየው ነው። ግማሹ ፈርቶ ጸጥ ይላል። እኔ እንደው ከዚህ ውጪ ችግር የለም ብዬ ነው እንጂ እንደምናገረው ብዙ ብዙ ሰዎች ወጥተናል። ብዙ ሰዎች።
የጅግጅጋ አንደኛው ቀበሌ ሰራተኛ መሆናቸውን
በጣም ጥሩ አቶ ተክሌ፣ ጥያቄዎችን እየጨረስኩ ነው። እንግዲህ አሁን በደረሰን የ88 ሰዎች የሟቾች ስም ዝርዝር አለ። ከ224 በላይ ደግሞ በጫካ ውስጥ ይገኛሉ ተብሏል። እንደው ይሄ ድርጊት ሆነ ከ4 ወር በኋላ፣ ከዚህ በኋላ ምንድን ነው በቀጣዩ መደረግ ያለበት? ይሄን ድርጊት የፈጸሙ አካላት ለፍርድ እንዲቀርቡ አጠቃላይ ለሰብአዊ መብቶች የቆሙ አካላት ምን ማድረግ ይጠበቅባቸዋል? እንደማጠቃለያ።
በጣም ጥሩ። በእኛ በኩል የተቋቋምንበትም አንዱ እንትን ይሄ ነው። እስካሁን በአጠቃላይ በአማራው ላይ የደረሱትን ከጥርጣሬ ውጭ በሆነ መንገድ ቦታውን፣ ቀኑን፣ አድራጊውን፣ ተደራጊውን ሲያሳይ ሁለተኛ ሶስተኛ አካል ጥርጣሬ ውጭ በሆነ መንገድ በአማራው ላይ የዘር ማጥፋትና የዘር ማጥፋት ወንጀል ተፈጽሞበታል የሚያስረጃ ጨርሰናል። በአጭር ጊዜ ውስጥ በተለያዩ ቋንቋዎች ተጽፎ ለዓለም እንበትናለን። የዛ ጊዜ ወደፊት የሚቀርበው በቡድንም በግልም የሚቀርብበትን መንገድ እያዘጋጀን ነው። አሁን ግን የምናደርገው በተናጠል እንደምታየው በየጊዜው እናወጣለን። የየወቅቱ ሁኔታ ህዝብ እንዲያውቀው እያደረግን ነው። በአጠቃላይ ግን ከ83 ዓመት ጀምሮ እስካሁን ድረስ በአማራው ላይ በተለያዩ ቦታ ያደረጉትን ነገር አጥንተናል። በባለሙያ በጣም scientific በሆነ መንገድ ከጥርጣሬ ውጭ በሆነ መንገድ ስራው ተጠንቷል፣ አልቋል። ይሄ በሚቀጥሉት 6 እና 5 ወር ውስጥ ለዓለም ይፋ እናደርገዋለን።